አሁንም ትኩረት ስቦ በሚገኘው የአፍሪካ ቀንድ ውጥረት ሶማሊያና ግብጽ የሚያደርጉት ያልተካባ አካሄድ እርባና ቢስ ነው ሲሉ የአካባቢው ጂኦፖለቲካ አጥኚና ተመራማሪ አስታወቁ። ተመራማሪው አክለውም ከሶማሊያና ግብጽ ጀርባ ሀያላን ሀገራት አሉ ሲሉ ጉዳዩን አፍርጠውታል። በኢትዮጵያ አየር መንገድ ሁከት ፈጥራቸዋል፣ የበረራ ሕግ ጥሳቸዋል ተብለው ዛሬ ፍርድ ቤት በቀረቡት ተከሳሾች ላይ ፍርድ ቤቱ ክስ መመስረቻ ጊዜ ፈቀደ። የኢትዮጵያ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ግብፅን ታሪካዊ ጠላት ሲሉ በአደባባይ ተናገሩ። ይህ ንግግር ያበሳጫቸው ግብፃውያን ኢትዮጵያ ንቃናለች ሲሉ ስሜታቸውን መቆጣጠር ተስኗቸው ታይተዋል። በዛሬው መረጃ ሰዓታችን እነዚህን መርጠን ይዘንላችሁ ቀርበናል። አብራችሁን ቆዩ። ግብጽና ሶማሊያ ኢትዮጵያ ላይ የሚያደርጉት ዘመቻ አላዋቂነት ነው፣ ከኢትዮጵያና ከሶማሌላንድ ጀርባ ሀያላን ሀገራት አሉ ሲሉ ታዋቂው የመካከለኛ ምስራቅ ተንታኝ ተናገሩ። ግብጽ አሁን የምታደርገው ሩጫ ከኢትዮጵያ ጀርባ ካለው ጠንካራ ኃይል ጋር ሲነጻጸር የግብጽና የሶማሊያ ጥምረት ምንም የሚፈጥረው ፋይዳ የለም ሲሉ ተናግረዋል። አክለውም ከኢትዮጵያና ከሶማሊያ ያሉ ኃይሎች ዓላማቸውን ሳያሳኩ በቀላሉ የሚመለሱ አይደሉም ሲሉ የቀጠናው ታዋቂ ተንታኝ አብዱልአዚዝ አልካሚስ ተናግረዋል። ስለሆነም የኢትዮጵያና የሶማሌላንድ የባህር በር ስምምነት ጉዳይ ከግብጽ አቅም በላይ ነው ሲሉ ተናግረዋል። እኚህ የቀጠናው ተንታኝና ተመራማሪ አብዱልአዚዝ አልካምሲ ግብጽ በሶማሊያ አድርጋ ኢትዮጵያ ላይ እያደረገች ያለው ጫና የትም የማያደርስና በተሳሳተ ውሳኔ ላይ የተመሰረተ በመሆኑ ጊዜ ማባከን የለባትም ሲሉ መክረዋል። በየመን በእሷ ጥቅም ላይ ያነጣጠረ ስጋት ተፈጥሮ ምንም ያላረገችው ግብጽ ሶማሊያ በመግባት ጠላት የምትላትን ኢትዮጵያ ላይ ጦርነት ትከፍታለች ተብሎ አይጠበቅም ብለዋል። ግብጽ ከሶማሊያ ጋር ተሰልፋ ኢትዮጵያ በቀጠናው ያላትን ተጽዕኖ ለማስቆም ታስባለች። ነገር ግን ኢትዮጵያ በአሁን ጊዜ ያላት አቅም ከሚገመተው በላይ ከግብጽም አቅም በላይ ነው ሲሉ አሁን የምታደርገውን ዘመቻ እርባና ቢስ ሲሉ አጣጥለውታል። አክለውም ኢትዮጵያ ከሶማሌላንድ ጋር የመሰረተችው ጥምረት አሜሪካና እንግሊዝን ጨምሮ በሀያላን ሀገራት የሚደገፍ መሆኑን ተናግረው ሶማሌላንድ እንደ እንግሊዝ ላሉ ሀያላን ሀገራት በየመን ካለው የሁቲ ከፍተኛ እንቅስቃሴ ጋር ተያይዞ አስፈላጊ ሆና መገኘቷን ገልጸዋል። በአሜሪካ በሚመራው ምዕራቡ ዓለም የቀይ ባህር መተላለፊያ ደህንነት ማስጠበቅ አሁን ላይ ቅድሚያ የሚሰጠው ጉዳይ ነው። በዚህም የኢትዮጵያን ጉዳይ ችላ ሊሉት አይችሉም ሲሉ ተደምጠዋል። አብዱልአዚዝ እንደተናገሩት ከሆነ ግብጽ እነዚህን ሀያላን ለመቃወም አሁን ላይ ወታደራዊና ዲፕሎማሲያዊ አቅም እንደሌላት ተናግረው በቀይ ባህርና ስዊዝ ካናል በኩል ችግር የፈጠሩትን የሁቲ አማጽያን ለማስቆም ምንም አይነት እርምጃ ያልወሰደች ሀገር በሶማሌ ጥቅሜን አስጠብቃለሁ ብላ አዋጋለሁ ብትል ይዞባት የሚመጣው መዘዝ የምትወጣው አይሆንም ሲሉ ተናግረዋል። የቀጠናው ተንታኝ አብዱልአዚዝ አክለው ኢትዮጵያ ለአሜሪካ ያላትን ጥቅም ሲያብራሩ እንደተናገሩት አሜሪካ ኢትዮጵያን በአፍሪካ ውስጥ ያለች እስራኤል አድርጋ እንደምትቆጥራት ገልጸው ኢትዮጵያ የአሜሪካ መንግስት ውሳኔዎች ፖሊሲ አርጎ የሚቀርጽ አካል አላት። ከዚህ ባለፈ አሁን ላይ ብዙ ኢትዮጵያውያን በአሜሪካ መንግስት ፖለቲካ ውስጥ ገብተዋል። ይህ ከፍተኛ የተባለ ለውጥ አሁን ላይ ኢትዮጵያ ካላት የአፍሪካ ቀንድ ተጽዕኖ ጋር ተያይዞ በአሜሪካ ተፈላጊ እንዳደረጋት ተናግረዋል። በዚህም ግብጽና ሶማሊያ አሁን ላይ በኢትዮጵያ ላይ የሚያደርጉት ዘመቻ ከንቱ መሆኑን በማመላከት ሰላማዊ ንግግርን አማራጭ አድርገው ከኢትዮጵያ ጋር ያላቸውን ልዩነት እንዲፈቱ መክረዋል። ኢትዮጵያና ሶማሌላንድ አሁን ላይ ከአሜሪካ ጋር የፈጠሩት ጠንካራ ወዳጅነት ግብጽና ሶማሊያ ከሚቋቋሙት በላይ ነው ሲሉ ሁኔታውን ገልጸውታል። አክለውም ግብጽና ሶማሊያ አሁን ላይ የሚያራምዱትን አቋም መልሰው መመርመር እንዳለባቸው አሳስበዋል። ከሰሞኑ የኢትዮጵያ አየር መንገድን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል፣ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ ፈጥረዋል ያላቸውን ታዋቂ ቲክቶከር ጆን ዳንኤልን ጨምሮ የተጠረጠሩ ስድስት ግለሰቦች ላይ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ችሎት የጊዜ ቀጠሮ ችሎት ክስ መመስረቻ ጊዜ መፍቀዱ ተሰማ። የፌዴራል መርማሪ ፖሊስ የምርመራ ቡድን ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ሊዲያ ነጻነትና እሌኒ ክንፈ በተባሉ ግለሰቦች ላይ ሲያከናውነው የቆየውን ምርመራ ማጣሪያ ስራ አጠናቆ መዝገቡን ለአቃቤ ሕግ ማስረከቡን አስታውቋል። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቤ ሕግ በችሎት ተሰይሞ የምርመራ መዝገቡን ከፖሊስ ጳጉሜ 1 ቀን 2016 ዓ.ም መረከቡን ጠቅሶ ማስረጃ ተመልክቶ ክስ ለማቅረብ እንዲያስችለው ክስ ለመመስረቻ ጊዜ 5 ቀን እንዲሰጠው ጠይቋል። የተጠርጣሪዎቹ ጠበቆች አቃቤ ሕግ ምርመራውን ሲመራ ቆይቶ እንደ አዲስ መዝገቡን ተመልክቼ ክስ ለመመስረት ለመወሰን እንዲያስችለኝ የክስ መመስረቻ ጊዜ ሰጠኝ ማለቱ ተገቢ አይደለም በማለት ተከራክረዋል። ጠበቆቻቸው ደንበኞቻቸው ተጨማሪ ጊዜ እስር ሊቆዩ እንደማይገባ ገልጸው የዋስ መብታቸው እንዲከበር ጠይቀዋል። የግራ ቀኝ ክርክሩን የመረመረው አቃቤ ሕግ ክስ የመመስረቻ ጊዜ መፍቀድ ስነ ስርዓታዊ መሆኑን በማመን የተጠርጣሪዎችን የዋስትና ጥያቄ በማለፍ ለአቃቤ ሕግ የ5 ቀን ክስ መመስረቻ ጊዜ መፍቀዱን ለማወቅ ተችሏል። በዚህም መሰረት መስከረም 3 ቀን 2017 ዓ.ም ክስ ይመሰረታል ተብሎ ይጠበቃል። በኢትዮጵያ አየር መንገድ ከአዲስ አበባ ወደ መቀሌ በነበረ የበረራ ወቅት ከአየር ጸባይ ጋር ተያይዞ በተፈጠረ የመንገደኞች ጉዞ መስተጓጎል፣ ከተጓዦች ጋር በተፈጠረ አለመግባባት፣ ከአየር መንገዱ የደህንነት ሰራተኞች ጋር በነበረ ሰጣ ገባ ከ plane አንወርድም ብለው መንገደኞችን አሳምነው አምባጓሮ ፈጥረዋል፣ የአቪዬሽን ሕግ ጥሰዋል ባላቸው ሰዎች ላይ ክስ መመስረቱ ይታወሳል። በወቅቱ ትኩረቱ ስቦ የነበረው ይህ ሁኔታ ብዙ ኢትዮጵያውያንን አስቆጥቷል፣ ከፍተኛ የሚዲያ ሽፋን አግኝቷል። በወቅቱ የተፈጠረውን ችግር ተከትሎ የፌዴራል ፖሊስ ምርመራ በማካሄድ ጉዳዩን ወደ ፍርድ ቤት ወስዶታል። አሁን ላይ ተጠርጣሪዎች ጉዳያቸው በፍርድ ቤት በመከታተል ላይ ይገኛሉ። ኢትዮጵያ ታሪካዊ ድንበሯ ከሆነው ቀይ ባህር የራቀችው ሳያቋርጥ ለዓመታት በተካሄደ የግብጽ መሰሪ ተግባር ነው ስትል አስታወቀች። የኢትዮጵያ ኤታማዦር ሹም ብርሃኑ ጁላ ግብፅን ታሪካዊ የኢትዮጵያ ጠላት ናት ሲሉ ገልጸዋል። አያይዘውም በአሁኑ ወቅት ጠላቶቻችን በየትም በኩል ሊያጠቁን ቢነሱ ተገቢውን መልስ ለመስጠት አሁን ላይ ያለን አቅም ከፍተኛ ነው ሲሉ ገልጸዋል። የግብፅና ሶማሌ እውቀት የጎደለው አካሄድ ኢትዮጵያ አሁን ከያዘችው አቋም ማንም እንደማያስቆማት ተናግረዋል። ይህ የጠቅላይ ኤታማዦር ሹም ንግግር የረበሻቸው የግብጽ መገናኛ ብዙኃን ጉዳዩን በሰፊው እያራገቡት ይገኛሉ። ፊልድ ማርሻል ብርሃኑ ጁላ የኢትዮጵያ ታሪካዊ ጠላት ናት ያላት ግብጽ በአካባቢው ከሚገኙ የኢትዮጵያ ጠላቶች ጋር በመሆን ውስጣዊ አለመረጋጋት እንዲፈጠር እየሰራች ነው ሲሉ አስታውቀዋል። የግብጽ ጦር ሶማሊያ ስለመጣ ኢትዮጵያ ላይ ትዘምታለች ብሎ የሚያስብ ካለ ትልቅ ሞኝነት ነው። እነሱ ኢትዮጵያን ፊት ለፊት ከመግጠም ይልቅ ሁሌ እንደሚያደርጉት በአካባቢው ያሉ ተላላኪዎችን በማሰማራት በእጅ አዙር ኢትዮጵያ ማተራመስ እንደሚመርጡ በመግለጽ፣ ነገር ግን በቀጥታ የሚሆን በእጅ አዙር ለሚደረግ ማንኛውም ጥቃት ኢትዮጵያ አሁን የደረሰችበት ወታደራዊ አቅም አንጻር ሲታይ ነገሩን ያከብደዋል ሲሉ ግብፅን ያበገነ ንግግር አሰምተዋል። ኤታማዦር ሹሙ ይህን የተናገሩት የምስራቅ እዝ 47ኛ ዓመት የተመሰረተበት ቀን በሚከበርበት ወቅት ነው። በዚሁ ስነ ስርዓት ላይ የረጅም ታሪክ ያላት ኢትዮጵያ ጠላቶቿ በሚሸርቡት ሴራ በእርስ በርስ ግጭት ለዘመናት በወጥመድ ምንም አይነት ልማት እንዳታካሂድ በማድረግ አሁን ላለንበት ችግር ዳርገውናል ሲሉ ተናግረዋል። ይህ እንዲሆን የኢትዮጵያ ታሪካዊ ጠላት የሆነችው ግብጽ ደከመኝ ሰለቸኝ ሳትል ለዓመታት ያለማቋረጥ ሰርታለች ሲሉ ገልጸዋል። የኢትዮጵያ ጎረቤት በሆነችው ሶማሊያ ግብጽ እግሯን በመትከሏ የእብደት እርምጃ ትወስዳለች ተብሎ እንደማይታሰብ ተናግረዋል። ከዚህ ይልቅ በአካባቢው የሚንቀሳቀሱ ኃይሎችን አስታጥቃ ኢትዮጵያ ሰላም እንዳይኖራትና ልማት ላይ እንዳታተኩር ማድረግ አንዱ ስራቸው መሆኑን በማስታወስ፣ ኢትዮጵያውያን ይህንን የግብጽ ዓላማ በመረዳት የውስጥ ሰላማችንን በማስጠበቅ ሴራቸውን ማክሸፍ ይኖርብናል ብለው በማሳሰብ፣ አሁን ላይ ግን ኢትዮጵያውያን የችግሩን ጥልቀት አሁን ባለው ውስብስብ ደረጃ ተረድተነዋል ብሎ ማሰብ አይቻልም ሲሉ ተናግረዋል። የሺህ ዓመት ታሪክ አላት የምንላት ሀገር ትላንት በተፈጠሩ 300 ዓመት በማይሞላቸው ሀገራት ስር መውደቅ አይገባትም፣ የእነሱ ጥገኛ ሆኖ መኖር አያዋጣም ሲሉ አሳስበዋል። አሁን ላይ ችግር ውስጥ የወደቅነው በታሪካችን ልክ ስላልሰራን ነው። ምክንያቱ ደግሞ እርስ በርስ ስንዋጋ ስለኖርን ነው። ከእርስ በርስ መታኮስ አጀንዳ ጀርባ እረፍት የሌላቸው እንደ ግብጽ ያሉ ታሪካዊ ጠላቶቻችን አሉ ሲሉ የገለጹ ሲሆን፣ አሁን ላይ የጠላቶቻችንን ሴራ በሚገባ ተረድተን በቃ ልንል ይገባል ሲሉ ተናግረዋል። ክቡራን ተመልካቾቻችን፣ ለዛሬ ይዘን የቀረብንላችሁ መረጃ ይህን ይመስል ነበር። ስለ ጊዜያችሁ በማመስገን እንሰናበታለን። ሰላም ቆዩ።